ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄን የመሰለ በጣም ቆንጆ ዳቦ ጋግሬያለሁኝ። አሁን ዳቦውን እንዴትና ከምን እንደጋገርኩት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። ዳቧችንን ለማዘጋጀት በቅድሚያ ይኸው ለብ ያለ ውሃ እንደዚህ አዘጋጅቻለሁኝ። እሱ ላይ አንድ የሻይ ማንኪያ የሚሆን እርሾ ነው የተጠቀምኩት። እሱን እንደዚህ አማስዬ ሽፍን አደርግና ኩፍ እንዲል አደርገዋለሁኝ። እንደዚህ እርሾአችን ኩፍ እስኪልልን ድረስ ዱቄታችንን እናዘጋጃለን። ይኸው የማቦካበትን እቃ አዘጋጅቻለሁኝ። የተጠቀምኩት 4 ኩባያ የፍርኖ ዱቄት ነው። Unbleached all purpose flour ማለት ነው። እና እሱን እንደዚህ እያደረግኩኝ ቆንጆ አርጌ አጣራለሁኝ። ያው ሁሌም ዱቄት እንደዚህ እየነፋን ብንጠቀም አሪፍ ስለሆነ ነፍታችሁ ተጠቀሙ ብዬ እመክራለሁኝ። አሁን እንደዚህ ዱቄቴን ነፍቼ ጨርሻለሁኝ። ሌሎች የምጨማምራቸውን ደረቅ ነገሮች እጨምራለሁኝ። አሁን አንድ የሻይ ማንኪያ ጥቁር አዝሙድ፣ አንድ የሻይ ማንኪያ የተፈጨ ነጭ አዝሙድና ድንብላል፣ አንድ የሻይ ማንኪያ baking powder እንዲሁም 2 የሾርባ ማንኪያ ስኳር እና ግማሽ የሻይ ማንኪያ ጨው ነው የተጠቀምኩት። ይኸው እነሱን እንደዚህ ከጨማመርኩኝ በኋላ ሁሉንም አንድ ላይ አዋህዳቸዋለሁኝ። አሁን 1/4 ኩባያ የሚሆን ዘይት እጠቀማለሁኝ። ይኸው እንደዚህ ዘይቴን ጨምሬያለሁ። አሁን እርሾዬም ኩፍ ብሎልኛል። ስለዚህ በቀጥታ እርሾዬን ጨምሬ አቦካለሁ። አሁን ያው የማቦካው በቀጥታ በዚህኛይቱ ነው። መጀመሪያ ላይ high speed ማድረግ እንችላለን፣ በደንብ እንትን እስከሚል እስኪዋሃድ ማለት ነው። ከዛ በኋላ speed ኡን ቀንሰን በ normal speed 2 ላይ አድርገን እናቦካለን። አሁን 4 ላይ ነው ያደረኩት እና ውሃችንን ጠብጠብ እያደረግን እናቦካለን። ይኸውላችሁ እንደምታዩት እኔ እንደዚህ ቆንጆ አድርጌ በዚህ ቅጥነት ነው ያቦካሁት። አሁን ይኸው እንደዚህ ሊጤን አብኩቼ አስተካክየዋለሁኝ። ስለዚህ እዚሁ ላይ ሌላ እቃ ላይ አልገለብጠውም። ክድ እናደርግና ኩፍ እስከሚል ድረስ እጠብቃለሁኝ። አሁን ሊጣችን ኩፍ ብሎልናል። ስለዚህ በቀጥታ ወደ መጋገሪያ እቃችን ለማድረግ የምንሰጠውን ቅርጽ ሰጥተን እዛ ላይ እናደርገዋለን ማለት ነው። አሁን እዚህ ጋር የማስተካከልበትን እቃ እንደዚህ ዘይቴን እቀባለሁኝ እንዳይዝብኝ ማለት ነው። ከዛ በመቀጠል ሊጣችንን እንደዚህ እያደረግን በምንፈልገው መጠን እንቆራርጠዋለን። ከፍ ከፍ ማድረግ ይቻላል። ያው እኔ ዝም ብዬ በዚህኛው ቅርጽ ነው ያደረኩት። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከዛ ልክ ስንዳምጠው ቆንጆ እንዲሆንልን እንዲያምር እንደዚህ እያደረግን ሊጣችንን እናስተካክለዋለን።
ይኸው እንደዚህ እያደረግን ሁሉንም እናስተካክልና ወደ መዳመጡ እንገባለን። አሁን ይኸው እንደምታዩት ሁሉንም አስተካክዬ ጨርሻለሁኝ። ስለዚህ እንደዚህ ሊጤን አነሳና ሌላ እቃ ላይ አድርጌ እየዳመጥኩኝ ወደ መጋገሪያዬ አደርገዋለሁኝ። ይኸው እንደዚህ የቀረውን በእጃችን ማስተካከል እንችላለን። እንደዚህ እያደረግን አሁን ቅርጽ እየሰጠን ጨርሳለን። አሁን እንደዚህ እያደረግን መጠቅለል ነው። ይኸው እንደዚህ እየጠቀለልን መጋገሪያችን ላይ እናደርገዋለን። ያው እኔ የምጋግረው ለዛሬ በዚችኛዋ ነው። ስለዚህ እነዚህ መጀመሪያ ዘይቴን እቀባለሁኝ። እናንተ የፈለጋችሁትን ነገር መቀባት ትችላላችሁ። ያው እንዳይዝብን ነው እንጂ ሌላ ጥቅም ኖሮት አይደለም። ቅባቱ ወደ ዳቦ የሚሄድ ቅባት አይደለም። ግን እቃው መጨረሻ ላይ ጋግረን ስንጨርስ አይዝም። ከዛ እንደዚህ እያስተካከልን እናስቀምጣለን። አሁን ሌላኛውንም እንደዛ እያደረግን እንሰራለን። ይኸው አሁን እንደዚህ ሁሉንም እንዲያረግን እንሰራለን። ይኸውላችሁ እንደዚህ እያደረግኩ ሁሉንም አስቀምጣለሁ። ሌላውንም እየዳመጥኩኝ ይኸው እንደዚህ መደርደር ነው ማለት ነው። ያው አንዴ ስላሳየኋችሁ ጊዜ ከመግደል ውጪ ሌላ ነገር የለውም ብዬ ነው። እንደዚህ ሁሉንም የዳመጥኩትን እንዴት እንደምደራድረው ነው እያሳያችሁ ያለሁት። ሌላውን ሁሉንም ይኸው በጎን ደርድሬ ጨርሻለሁኝ። አሁን እንደዚህ ላስቲክ ሸፍነን የተወሰነ ደቂቃ ኩፍ እንዲልልን እንጠብቃለን። አሁን ኩፍ ሲልልን ደግሞ እንገናኛለን። አሁን ሊጣችን እንደምታዩት ይኸው ኩፍ ብሎልናል። ስለዚህ የተወሰነ በኋላ አመዳም እንዳይሆንብን ትንሽዬ ዘይት እቀባዋለሁኝ። ሌላ ነገር መጠቀም ትችላላችሁ ከላይ ለመቀባት የፈለጋችሁትን ነገር። ከዚህ በፊትም ብዙ ዳቦዎችን ሰርቻለሁ። የተለያዩ ነገሮችን የቀባኋቸው አሉ። እነሱንም ቻናሌ ላይ ገብታችሁ ማግኘት ትችላላችሁ። እንግዲህ የዛሬ የሰራሁት ሙሉ ለሙሉ የጾም ነው እና ዘይት ነው የተጠቀምኩት እና ሌሎች ቅባቶችንም መጠቀም እንደሚቻል ልነግራችሁ ፈልጌ ነው። አሁን እንጋግረዋለን። ሲበስል ደግሞ እንገናኛለን። 350 ዲግሪ ሴንቲግሬድ ለ35 ደቂቃ ነው ያበሰልኩት። ይኸው አሁን ዳቦ ደርሶ ይሄን የምታዩትን ይመስላል። በጣም ቆንጆ ዳቦ ሆኖ ነው የደረሰው። ከለሩንም እንደምታዩት በጣም ያምራል። Brown color ነው እና እንደዚህ እያደረግን ብንጋግር በጣም አሪፍ ነው። ውስጡ ራሱ ፍርፍር ያለ ነው። ሊጡን እንዳያችሁት በጣም ትንሽ ነበር እና እንደዚህ ነፍቶ ነው እንደዚህ የሆነው። በጣም ቆንጆ ዳቦ ነው። ሞክሩት፣ ትወዱታላችሁ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ደግሞ ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment ሳጥኑ ስር አስቀምጡልኝ። ሀሳባችሁን ደስ እያለኝ እቀበላለሁኝ። እንዲሁም ጥያቄዎቻችሁንም እመልሳለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።